የሂላሪ ክሊንተንን የምርጫ ዘመቻ የተፈታተነው የኢሜል ድብብቆሽ። የአሜሪካ ፕሬዝዳንታዊ ምርጫ ሊደረግ አንድ ሳምንት ሲቀረው የአሜሪካ ፌዴራል ምርመራ ቢሮ ኤፍቢአይ ከእጩዋ ሂላሪ ክሊንተን የኢሜል ድብብቆሽ አዲስ መረጃ አግኝታችኋል ማለቱ መራጮችንም ሆነ ፖለቲከኞችን ግራ አጋብቷል። በሰሞኑ የምርጫ ዘመቻም ዳግም አጀንዳ ሆኖ ብቅ ብሏል። ላለፉት 3 ሳምንታት ያህል የሪፐብሊካኑ እጩ ዶናልድ ትራምፕ ሴቶችን ጎነታትለዋል ተብለው የሚዲያው መነጋገሪያ ሆነው የሰነበቱ ሲሆን፣ አሁን ደግሞ የሂላሪ ክሊንተን ኢሜል ጉዳይ አዲስ ክስተት ሆኗል። ሂላሪ ክሊንተን የኢሜል ልውውጥ ድብብቆሽ ውስጥ መግባታቸውና ከአሜሪካ የመንግሥት መሥሪያ ቤቶችና ባለሥልጣናት የኢሜል አጠቃቀም መርህ ማፈንገጣቸው የተነገረው እንደ ኤሮፓ ዘመን አቆጣጠር በመጋቢት 2015 ነበረ። የውጭ ጉዳይ ሚኒስትር ሆነው እንደ ኤሮፓ ዘመን አቆጣጠር ከ2009 እስከ 2013 ሲያገለግሉ የአገሪቱን የፌዴራል ሕግ በመጣስ በግል ሰርቨራቸው ኢሜል ተጠቅመዋል ተብለው የተብጠለጠሉት ክሊንተን በግል ሰርቨራቸው ከተለዋወጧቸው 65 ሺህ ያህል መልእክቶች መካከል 33 ሺህ ያህሉ እንዲጠፉ ማድረጋቸው ሲያስወቅሳቸው ከርሟል። ክሊንተንም ሆኑ ጠበቃቸው ከአገሪቱ ሥራ ጋር የተያያዙትን 30 ሺህ የሥራ ኢሜል መልእክቶች ለምርመራ በማስፈለጋቸው ለኤፍቢአይ ያስረከቡ ሲሆን፣ ቀሪዎቹ ግን ግላዊ ናቸው በማለት እንዳጠፏቸውም በተለያዩ ጊዜያት ሲዘገቡ ቆይተዋል። የኢሜል ድብብቆሹም በፓርቲያቸው ለእጩ ፕሬዝዳንት እስኪመረጡ ድረስ መነጋገሪያ ሆኖ የከረመ ቢሆንም፣ እጩ ሆነው ብቅ ካሉ በኋላ እንደ አንድ ውድቀት በትራምፕ እየተመዘዘ ይነገር እንጂ ሚዲያዎች በአብዛኛው ያተኮሩት እጩዎቹ ይዘው ብቅ ባሏቸው የስደተኞች፣ የታክስ፣ የሴቶች፣ ሌሎች ክርክሮችና በትራምፕ አወዛጋቢ አቋሞች ላይ ነበረ። የክሊንተን ኢሜል ጉዳይ አለፍ ገደም እያለ ቢነሳም፣ በኤፍቢአይ ምርመራ እየተካሄደበት እንደሆነ ቢታወቅም፣ እንዳሁኑ በወሳኝ ጊዜ ላይ ብቅ ብሎ የሂላሪን የምርጫ ዘመቻ በማቃወስ አላስቆጣም ነበረ። ምርጫው ሊካሄድ 11 ቀናት ሲቀሩት የኤፍቢአይ ዳይሬክተር ጄምስ ኮሚ የክሊንተንን አዳዲስ፣ ምናልባትም ከዚህ ቀደም አንስተዋቸው ለነበሩ ጉዳዮች ምላሽ የሚሰጡና ምርመራቸውን የሚያጠነክሩ መልእክቶች ማግኘታቸውን ተናግረዋል። ሩሲያም በአሜሪካ ምርጫ ጣልቃ እየገባችና ኢሜሎችንም እየጠለፈች መሆኑን ኮሚ ተናግረዋል። ያገኟቸው መረጃዎች ለመልቀቅ ግን የምርጫው ቀን መቃረቡ እክል መሆኑን አስረድተዋል። ከሳምንት በኋላ ከሚደረገው ምርጫ በፊት ያገኟቸው አዳዲስ መረጃዎች እንደማይለቁ ያስታወቁት ኮሚ የአሜሪካ የደህንነት አካላት ሩሲያም አሜሪካ በግለሰቦችን፣ የፖለቲካ ድርጅቶችን ጨምሮ የተለያዩ ተቋማትን ኢሜል እየጠለፈች መሆኑን አረጋግጠናል። ይህ የኢሜል ዘረፋና መረጃውን ግልጽ የማውጣት አካሄድ ሩሲያ በአሜሪካ የምርጫ ሂደት እጇን እያስገባች መሆኑን ያሳያል ብለዋል። ቢቢሲ እንዳሰፈረውም ሩሲያ የዶናልድ ትራምፕን መመረጥ ትደግፋለች። ስለሆነም ትራምፕ እንዲመረጡ የዲሞክራቶችን የመልእክት ልውውጥ ትጠልፋለች ተብላ ስትወነጀል ከርማለች። ሚስተር ኮሚም ባለፈው ሰኔ ክሊንተን በኢሜል አያያዝ ግዴለሽ መሆናቸው በመግለጽ ለክስ የሚያበቃቸው ነገር እንዳላገኙባቸው አሳውቀው የነበሩ ቢሆንም፣ አሁን ግን አዲስ በመረጧቸው በመረመሯቸው ኢሜሎች ስለ ግል ሰርቨራቸውና ጠፍተዋል ስለተባሉ ኢሜሎች መረጃ ሊያመለክት እንደሚችል ተናግረዋል። አዲስ ተገኘ የተባለው ኢሜል የቀድሞ የኮንግረስ አባል አንቶኒ ዊነር በሰሜን ካሮላይና ለምትኖረው የ15 ዓመት ታዳጊ የላኩት ያልተገባ መልእክት ይገኝበታል። የሂላሪ ክሊንተን ከፍተኛ ረዳት በሆነችው የሚስተር ዊነር ባለቤት ሁማ አብዲላ ላፕቶፕ የተላኩና የመጡ የተለያዩ የኢሜል ልውውጦች በቢሮው እየተመረመሩ ነው። 650 ሺህ ያህል በላፕቶፕ የተላኩና የመጡ ኢሜሎች ላይ ምርመራ እየተደረገ ቢሆንም ማን ላከው፣ ማን ተቀበለ የሚለውን ጄምስ ኮሚ ሰሞኑን በሰጡት መግለጫ ግልጽ አላደረጉም። ከሂላሪ ክሊንተን ጋር በቅድመ ምርጫ ትንበያ አንገት ለአንገት የተያያዙት ዶናልድ ትራምፕ ግን ኤፍቢአይ የጠፉትን 33 ሺህ የኢሜል መልእክቶች እንደሚያገኝ ተስፋ እንዳላቸው ተናግረዋል። ክሊንተን ደግሞ ከሕዝብ የምደብቀው ጉዳይ የለኝም ሲሉ በቅስቀሳ ወቅት ተናግረዋል። ሚስተር ኮሚም አዲስ አገኟቸው የሚሏቸውን መረጃዎች ምርጫው 11 ቀን ሲቀረው ማንሳታቸውም በድብቅ ሂላሪ ክሊንተንን ከፕሬዝዳንቱ ስልጣን ለማጨናገፍ አስልተው ነው የሚል ሙግትም አስነስቷል። ዋይት ሀውስ በኤፍቢአይ ላይ ተቃውሞም ሆነ ድጋፍ ባያሰማም በአሜሪካ ሴኔት የዲሞክራቶች መሪ ሃሪ ሬድ ጄምስ ኮሚም የምርመራ ቢሮ ኃላፊ ሆነው በምርጫ ሕግ አንዱን ከአንዱ የሚያበላልጡ መንግሥታዊ መረጃዎችን ማውጣት ያልተገባ ቢሆንም ከሂላሪ ክሊንተን ጋር የተያያዙ መረጃዎች አሉኝ በማለት የምርጫ ስርዓትን ተላልፈዋል ሲሉ ኮንነዋቸዋል። የአሜሪካው ፕሬዝዳንት ባራክ ሁሴን ኦባማ ቃል አቀባይ ጆሽ አርነስት ደግሞ ጄምስ ኮሚ በሚስጥር ምርጫውን ለመጋፋት ብሎ መረጃ ያወጣል ብለው እንደማይገምቱ ተናግረዋል። ሚስተር ኮሚ አግኝተናል የሚሉት አዲስ መረጃ ግልጽ ያደርጉትና እንወቀው በማለት የጠየቁት ዲሞክራቶችም አሉ። ቢሮው የሂላሪን የኢሜል ምርመራ ከምርጫው በፊት አጠናቆ ቢያሳውቅስ ምን ይከተላል የሚል ጥያቄም ተነስቷል። ቢሮው በሂላሪ ኢሜሎች ላይ የተጀመረው ምርመራ በሳምንት ጊዜ ውስጥ አጠናቆ ይፋ ለማድረግ አይችልም የሚሉ ግምቶች ቢኖርም መራጩ ምርመራው ተጠናቆ መረጃውን እንዲያገኝና ለቀጣይ የሚሆነውን ፕሬዝዳንት እንዲመርጥ ይፋ ማድረግ ያስፈልጋል የሚል አስተያየትም የተሰነዘረ መሆኑን ሲኤንኤን ዘግቧል። በምርጫ ዋዜማም የተፈጠረውን ከሂላሪ ኢሜል ጋር የተያያዘ ውዝግብ አሁን ካለው በላይ ማጥራትና ሁኔታውን ማረጋጋት ያስፈልጋል በማለት የቢሮ ባለሥልጣናት በተደጋጋሚ ስብሰባ ተቀምጠዋል። ዳይሬክተሩ ኮሚም ከምርጫው በፊት መረጃዎችን አልለቅም ቢሉም አዳዲስ መረጃ አግኝተናል ማለታቸውን ፖለቲከኞችን ብቻ ሳይሆን መራጮችንም አደናግሯል። የኮሚ መግለጫ ከኢሜሎች ጋር በተያያዘ ያልመለሰቻቸው ጥያቄዎች አሉ። በተለይ ከምርጫው ጋር ተያይዞ የፖለቲካው ትኩሳት በፋመበት ሰዓት በእጩዎቹና በአገሪቱ ሕልውና ላይ የሚያጠነጥኑ ጉዳዮች ከመንግሥት አካል መነሳቱ ግርታን ፈጥሯል። ሪፐብሊካኑም የቀድሞ የአሜሪካ ጠቅላይ አቃቤ ሕግ አልቤርቶ ጎንዛሌዝ የኮሚ አካሄድ ችግር አለበት ብለዋል። በምርመራ ላይ ያለ ጉዳይ አስተያየት አይሰጥበትም። የሚሰጥ አስተያየትም የምርመራውን ሂደት የበለጠ አደጋ ውስጥ ይከተዋል። ኮሚም ራሱን የበለጠ አደጋ ውስጥ ከቷል። ሕዝቡ ካገኘው ጥቂት መረጃ በመነሳት ሁሉንም ማወቅ ፈልጓል። የኢሜሎች ዝርዝር ይዘት እንዲነገረውም እየጠየቀ ነው። ኢሜሎቹ በግልጽ እንዲለቀቁ ጠይቋል ብለዋል። ሚስተር ጎንዛሌዝ እንደሚሉት ኮሚም ኢሜሎችን አፍኖ በመያዝ መራጩን ሕዝብ ማሳሳት የለበትም። መራጩ ቀድሞውንም ምንም መረጃ ባይኖረውም ያመነበትንና የፈለገውን ይመርጥ ነበር። አሁን ግን መረጃ ወጥቷል፣ ሙሉ ግን አይደለም። ይህም ብዥታን ፈጥሯል። ሂላሪ የምደብቀው ነገር የለኝም፣ ኢሜሎቹ ይፋ ይሁኑ ቢሉም በቢሮ በኩል የተለቀቀ መረጃ የለም። ይህም ቢሮ በድብቅ ሂላሪን ከፕሬዝዳንትነት ለማግለል እየሠራ ነው አስብሎታል። ምርጫው የሳምንት ዕድሜ በቀረው ወቅት ሕዝቡ ትክክለኛ መሪውን እንዳይመርጥ የተነካኩ ግን ግልጽ ያልሆኑ መረጃዎች ብቅ ብለዋል። የሂላሪ ደጋፊዎችን ኢሜሎችን ማወቅ እንፈልጋለን እያሉ ነው። ኮሚ ከምርጫ በኋላ መረጃዎችን እለቃለሁ ማለታቸውም ምርጫውንና ከምርጫ በኋላ በሚኖረው የሕዝብ ፍላጎት ላይ ተጽዕኖ ያመጣ ይሆን? ለጊዜው ግን ሂላሪ ክሊንተን በሕዝብ አስተያየት መለኪያ የነበረችው ብልጫ ጠቦ ከመሄዱም በላይ ዶናልድ ትራምፕ ከታች አንሰራተው ብልጫ እያገኙ ነው ተብሏል። በአሜሪካ ምርጫም አሸናፊው ማን ይሆን? ሂላሪ ወይንስ ትራምፕ? አብረን የምንመለከተው ይሆናል።